የሴቶችና ማህበራዊ ጉዳይ ሚኒስቴር ባካሄደው የ2014 የ9 ወራት እቅድ አፈጻጸም ላይ በሚኒስቴሩ የሴቶችና ህጻናት ዘርፍ ሚኒስትር ዴኤታ ወይዘሮ አለሚቱ ኦሞድ በተለይ የሴቶች፣ የህጻናት፣ የአካል ጉዳተኞችና የአቅመ ደካማ ማህበረሰብ ክፍሎችን መብትና ደህንነት ለማስጠበቅ በቅንጅት እየተሰራ መሆኑን ገልጸዋል። ለዚህም በየዘርፉ አሳታፊ የ10 ዓመት መሪ የልማት እቅድ ተዘጋጅቶ እየተሰራ መሆኑን ጠቅሰዋል። የእነዚህን የማህበረሰብ ክፍሎች ተጠቃሚነት ማስጠበቅ የሚያስችል የአሰራር ስርዓት በመዘርጋት የተለያዩ ተግባራት መከናወናቸውንም ገልጸዋል።
በዚሁ የ10 ዓመት አገራዊ ልማት እቅድ ውስጥ ለሴክተራችን የተቀመጠው የስራ ዘርፈ ብዙ ከመሆኑ በላይ የትግበራ ውጤት የቆምንላቸውን የህብረተሰብ ክፍሎች ማህበራዊ ደህንነታቸው እንዲጠበቅ፣ ፍትሐዊ ልማት ተጠቃሚነታቸው ይበልጥ እንዲረጋገጥ እና የተለያዩ ችግሮቻቸው ትርጉም ባለው ደረጃ እንዲፈቱ የሴቶችና ማህበራዊ ጉዳይ ሚኒስቴር ትኩረት አድርጎ እንደሚሰራ።
ባለፉት 9 ወራት ሴቶች፣ ህጻናትና አቅመ ደካሞችን ተጠቃሚ ለማድረግ በተከናወነው ቅንጅታዊ ስራ አበረታች ውጤት መመዝገቡን ሚኒስትር ዴኤታዋ ተናግረዋል። በዚህም የሴቶችና ወጣቶችን እኩል ተሳትፎ ማረጋገጥ፣ የህጻናት መብትና ደህንነትን ማስጠበቅ፣ የስርዓተ ጾታ እኩልነትን ማስፈን፣ አካል ጉዳተኞችና አረጋውያንን በተሻለ መልኩ ትኩረት እንዲያገኙ መደረጉን ሚኒስትር ዴኤታዋ ጠቅሰዋል። በግምገማ መድረኩ የተገኙ መልካም ተሞክሮዎችን በማስፋትና በጉድለት የታዩትን በማረም በቀሪው ጊዜ የተሻለ አፈጻጸም ለማስመዝገብ ሁሉም ኃላፊነቱን በአግባቡ እንዲወጣ አሳስበዋል።
ሚኒስቴር መስሪያ ቤታችንም የሴቶች፣ የወጣቶች፣ አካል ጉዳተኞች፣ አረጋውያንና ድሃ ተጋላጭ የሆኑ የህብረተሰብ ክፍሎች ተሳትፎና ተጠቃሚነት ለማረጋገጥ፣ የህፃናት መብትና ደህንነት ለማስጠበቅ በበጀት ዓመቱ የልማት እቅድ የተጣለ ግቦች ለማሳካት የተለያዩ የአሰራር ስርዓት ዝርጋታ፣ የአቅም ግንባታ፣ የግንዛቤ ንቅናቄ ስራዎች በመስራት ያለንን የሰው ኃይል አቅም አሟጠን በመጠቀም እቅዶቻችንን ለማሳካት ያላሰለሰ ትጋትና ጥረት አድርገናል። ከዚህ አኳያ በሴቶችና ማህበራዊ ጉዳይ ዘርፍ በ2014 በጀት በ9 ወራት በተከናወኑ ተግባራት ተስፋ ሰጪ ውጤቶች ማስመዝገብ ተችሏል።
የሲዳማ ክልል ሴቶች ወጣቶችና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ እመቤት ኢሳያስ በአሁኑ ወቅት ሀገር በችግር ውስጥ ብትሆንም ማህበረሰቡን በማንቀሳቀስ አበረታች የልማት ተግባራት መከናወናቸውን ገልጸዋል። በቅርቡ በገጠመው የህልውና አደጋም ሴቶችና ወጣቶች የሀገር መከላከያ ሰራዊቱን በስንቅ ዝግጅትና በተለያየ መልኩ ድጋፍ ማድረጋቸውን ጠቅሰዋል። በተለይም ሴቶችን በልማት ማህበር በማደራጀት ማህበራዊና ኢኮኖሚያዊ ተጠቃሚነታቸው ከፍ እንዲል በተከናወነው ስራ ስኬቶች መመዝገባቸውን ወይዘሮ እመቤት ተናግረዋል። የሀገሪቱን አንድነት፣ ልማትና ሰላም በጠንካራ መሰረት ላይ ለማቆም የሚደረገው ጥረት ተጠናክሮ እንዲቀጥል ዘርፈ ብዙ ስራዎችን ማከናወን እንደሚገባም ጠቁመዋል። በመድረኩ ሚኒስቴር ዴኤታዎች፣ የክልሎችና የከተማ አስተዳደሮች የቢሮ ኃላፊዎች፣ የአካል ጉዳተኞች፣ የወጣቶች ማህበራት ፌዴሬሽኖችና ሌሎች ባለድርሻ አካላት በመሳተፍ ላይ ይገኛሉ።
ሀገራችን ባጋጠማት ጦርነት ላይ የሲዳማ ክልል ሴቶች እንደ ሴቶች የተሳተፍንበት ተሳትፎ በሚዲያዎች እንዲሁም ደግሞ ወደ አማራ ክልል፣ ወደ አፋር፣ ወደ ሌሎችም ክልል በአካል ሄደን ባደረግናቸው ጉብኝቶችና እገዛዎች አለኝታነታችንን ያሳየንበት መሆኑ፣ ያ ብቻ ሳይሆን እንደ ክልል ደግሞ ሕዝብ ለሌላው ኢትዮጵያዊ ሕዝብ ያለውን ክብርና ያለውን አብሮነት ያሳየበት ሂደት በገሃድ የተገለጸ ስለሆነ ይህንን አንድነታችንን የበለጠ ለማጠናከር ከሁሉም ክልል ወደዚህ ተሰብስበናልና ይሄ ለእኛ መልካም አጋጣሚ ነው።